ብሬንም አጣው። አንዱ ለማ አከሌ የሚባል ዞለሙት አይደለ ሲባሉ፣ አዎ ዞለመኝ እና አልከፈሉትም ገንዘቡ አልከፈለኝም እስካሁን። ምን አሰቡ ታዲያ ሲሉት፣ በቃ እንግዲህ ካነሳህብኝ ላይ ቀር አንድ መልእክት ለሱ ልንገር፣ እኔ ጠይቄው ጠይቄው እምቢ አለኝ። ስለዚህ አንታው መልእክቱን ሄደ ለሱ አድርስልኝ። ምን ብሎ አዘዙት መሰላችሁ? አንተ ገንዘብ ያበደርኩ እየኖረ ያልሰጠኝ ወንድሜ ሆይ፣ እኔ አደራ ምልህ ሰላትን ቆንጆ አድርገህ ስገድ፣ ረመዳንን በደንብ ጥሩ አድርገህ ጾም ብለው መልእክት ላኩ። ልጁ ግራ ገባው። መልእክት የሚሄድ እንዴ ምን ለማለት ፈልጎ ግራ ገባው። ገብቷችኋል ግን ጉዳዩ? ሄዶ ነገረው። የተባለውም ሰውዬ አልገባውም። ከእንደገና ተመለሰና ዒልም ስለሆነ እዚህ ጋር ያገኘው፣ ኡስታዝ ምን ለማለት ፈልገው ነው ግን እኔ አልገባኝም። መልእክቱን ሄጄ አድርሻለሁ አላቸው። አይ አንድ ግፈኛ ሙስሊም ወንድሜ ግፈኛ ከሆነ፣ ገንዘቤን የማይከፍለኝ ከሆነ የምቀበለው ከሰላቱ ስለሆነ ሰላቱን እንዲያሳምር ፈልጋለሁ። ነገ የውመል ቂያማ ሰላቱን ወስድበታለሁ፣ ጾሙን ወስድበታለሁ፣ ዘካውን ወስድበታለሁ፣ ሐጁን ወስድበታለሁ። ሰላቱን ቆንጆ ካላረገ ብሬንም አጣው፣ የውመል ቂያማም የምትሳሰበው ሂሳብ የለኝም። ሰላቱ ቆንጆ ከሆነስ ከቆንጆ ሰላት ተወስድበታለሁ። ዙልም የሰራ ሰው የሰው ክብር ነክቶ የሚሆን።